በአዲስ አበባ ከተማ በስራ መግቢያና መውጫ ሰዓት ላይ የሚታየውን የትራፊክ መጨናነቅ ለመቀነስ ታስቦ በከባድ ተሽከርካሪዎች ላይ የተጣለው የሰዓት ገደብ ለእንግልት ዳርጎናል ላሉ የከባድ ጭነት አሽከርካሪዎች። የአዲስ አበባ መንገድና ትራንስፖርት ቢሮ በበኩሉ የከተማዋን የትራንስፖርት ፍሰት ባገናዘበ መልኩ ሰፊ ጥናት ተካሂዶ የተወሰነ ውሳኔ በመሆኑ የትራፊክ ፍሰቱን ከማሳለጡም ባለፈ የትራፊክ አደጋዎችን ይቀንሳል ብለዋል። በዚህ ጉዳይ ላይ አብነት ታምራት ዝርዝር አዘጋጅቷል።
የአዲስ አበባ ከተማ አስተዳደር የጭነት ማሽነሪዎችና መሰል ተሽከርካሪዎችን እንቅስቃሴ የሚወስን መመሪያ አውጥቶ ተግባራዊ እያደረገ ይገኛል። አርትስ ቲቪ ያነጋገራቸው የከባድ ጭነት አሽከርካሪዎች አዲስ ተግባራዊ የተደረገው የሰዓት ገደብ ለእንግልት ዳርጎናል ብለዋል።
በጣም አዝናለሁ። ለምን አንድ ሹፌር 925 ኪሎ ሜትር ከጅቡቲ ተነስቶ ያ ሁሉ በረሃ አቋርጦ እዚህ አዲስ አበባ ይደርሳል። አዲስ አበባ ሲደርስ ደግሞ ቀን ሊደርስ ይችላል። እዚህ ቃሊቲ፣ ከቃሊቲ ኬላ እዚህ ማታ 2 ሰዓት ነው የሚለቀቀው መኪና። ተለቆ ከ2 ሰዓት ጀምሮ እዚህ ለመግባት ግፋ ቢል 5 ሰዓት 6 ሰዓት ነው መኪና የሚገባው፣ እዚህ የሚገባው ማለት ነው። 6 ሰዓት እዚህ መኪና አስገብቶ ከ6 ሰዓት እንደገና መኪና ቆሞ ወዴት ነው የሚሄደው? ሹፌር ማጅራት እየተመታ ነው። እኛ ቤተሰቦቻችንን ማኖር አልቻልንም። መንገድ ላይ ማጅራት እየተመታ ነው። እቃ እየወረደብን ነው። ይሄ ስራ እንዴት እንደሆነ I don't know፣ አይገባኝም።
አራግፈ መምጣት የምችለውን ነው ውዬ በንጋታው ሌሊት ሄጄ እዛ አድሬ እንደገና አራግፈ ስመጣም እስከ 2 ሰዓት እዛ ቆሜ 4 ሰዓት እዚህ የምገባው። ስለዚህ የአንድ ቀን ጨርሰ የምትመጣውን በ2 ቀን እየሆነ ነው ያለው። የአንድ ቀን መንገድ በ2 ቀን መንገድ ሆነ ማለት ነው።
ይሄ አሁን ህገወጥ ነው የቆምኩት እኔ። ይሄ ማኪና የኔ ነው፣ ህገወጥ ነው። ይሄ ህገወጥ ነው። ቤት ይቀሰቀስ ማኪና። ከዛ ወዲህ ያለ 12 ሰዓት ከየት ማታ 2 ሰዓት ነው የሚመጣ። ከየት መጥቶ ነው የሚገባ ወደ ጉምሩክ? መምጣት አይችልም። ስለዚህ አዲሱ መምሪያ ለእኛ ጭራሽ ወደ አደጋ የሚያስኬድ ካልሆነ በስተቀር ለእኛ ምንም ምንም እዚህ ግባ የሚባል ነገር የሚጠቅመን ነገር በማንም ሾፌር የሚችለው አይደለም።
ቀኑ ለማራገፊያም ለመጫኛም በጣም ቀኑ የአንድ ቀን ምንጭንበት የነበረው 3 4 ቀን እየፈጀብን ያለው። መቆም ነው፣ መጨናነቅ በዛ፣ አደጋው በዛ። እንዴት ሆኖ ነው ይሄ ነገር የሚዘልቀው ነው?
አሽከርካሪዎቹ የሰዓት ገደቡ ቀደም ሲል ለጉዞ የሚወስድባቸውን ቀናት ከማራዘሙም ባለፈ በገበያቸው ላይም አሉታዊ ተጽዕኖ ማሳደሩን ነው የነገሩን።
አደጋው ሰዓቱ ሳይደርስ ይፈጥናል። ጠዋት ከዚህ አሁን ሌሊት ይወጣል። ተመልሶ መጥቶ አራግፎ ተመልሶ ለመምጣት ደግሞ 24 ሰዓት ነው የሚነዳው። ምክንያቱም እረፍት የለውማ። እዚህ ከተዘጋ ቆሞ ሊውል ነው። ወጪ አለ። የመኪና spare part ይገዛል። ብዙ ወጪ አለ። ጎማ አለ። ካልሰራ ሊከፍል አይችልም የመንግስት ግብር። ይሄ ሹፌር ባለቤትም ሆነ ባለቤት ደግሞ ለሹፌር ትክክለኛ ስራ ካልሰራ ትክክለኛ ደሞዝ አይከፍልም። ቆሞ ነው ያለው። ሹፌር ደግሞ ቤተሰቦቹን ማስተዳደር አይችልም። የተያያዘ ነገር ነው ማለት ነው። ስለዚህ መንግስት ይህንን በምን አይቶት ነው ይህን ነገር ያደረገው?
የአዲስ አበባ ከተማ መንገድ ትራንስፖርት ቢሮ የሰዓት ገደቡ ያስፈለገው በከተማዋ በተለይም የትራፊክ ፍሰቱ በሚጨናነቅባቸው የስራ መግቢያና መውጫ ሰዓታት ላይ ያለውን መጨናነቅ ለመቀነስ ታስቦ ነው ብሏል።
የከባድ ጭነት ተሽከርካሪዎች በዋናው የትራፊክ ሰዓታት የሚባሉት ላይ፣ ይሄ በብዛት በብዙ ሰው በአንድ ጊዜ መመላለስ በሚችልበት ሰዓት ላይ የተከለከለ ነው፣ የተገደበ ነው። በዛ ደረጃ ሁለት ወሳኝ ጥቅም ይዞ ስለሚመጣ ነው። አንዱ ያው ፍሰቱ በጣም የተሳለጠ ያደርገዋል። የተሳለጠ ከሆነ የኢኮኖሚ እንቅስቃሴ የሚለካው በሰዎች እና እቃ በሚያደርጉት የፈጣን እንቅስቃሴ ነው። ስለዚህ ምርቶቻችን በፍጥነት ከተመረቱበት ወደሚፈልግበት ቦታ መድረስ የሚችሉ ከሆነ፣ ሰዎችም ከቦታ ወደ ቦታ በፍጥነት መንቀሳቀስ የሚችሉ ከሆነ የኢኮኖሚው እንቅስቃሴ በዛን ያህል በጣም ፈጣን ይሆናል ማለት ነው።
የቢሮ ኃላፊ ዶክተር ኢንጂነር ሰለሞን ኪዳኔ አዲሱ አሰራር ከባድ ጭነት ተሽከርካሪዎች የሚያደርሱትን የትራፊክ አደጋ ይቀንሳል ያሉ ሲሆን በመንገድ መዘጋጋት የሚባክነውን የነዳጅ ፍጆታ ይቀንሳል ብለዋል።
የጭነት ተሽከርካሪዎች በተፈጥሯቸው በጣም ትልቅ ስለሆነ ብዙ ነዳጅ ነው የሚፈጁት። በተለይ በከተማ ሲሆን ደግሞ በጣም ብዙ ይፈጃሉ። ካላቸው ክብደት አንጻር ፈቀቅ እያሉ ሲሄዱ ብዙ ነዳጃቸው መንገድ ላይ ነው የሚያቃጥሉት ማለት ነው። ያ ማለት በነዳጅ ዋጋ በጣም logistics cost ህ በጣም ውድ ያደርገዋል። Logistics cost ሆነ ማለት ኑሮ ውድ ይሆናል ማለት ነው። የትራንስፖርት ዋጋ በተለይ በአዲስ አበባ ደግሞ በኢትዮጵያ ብንወስድ የትራንስፖርት ዋጋ ውድ ነው ከእቃዎቻችን አንጻር ሲታይ።
ስለዚህ በእቃዎቻችን ያለውን የትራንስፖርት ዋጋ መቀነስ በጣም ወሳኝ ነው የሚሆነው። ያ ማለት የጭነት እቃዎቻችን በፍጥነት ከተመረተበት ወደሚፈልግበት ቦታ መመላለስ መቻል ያረግን ማለት፣ ስለዚህ የ logistics cost ኡ በጣም ስለሚወርድ የ product ኦቻችን ዋጋ እንዲወርድ ያደርገዋል ማለት ነው።
በከተማዋ በቀን ብቻ ተገድቦ የቆየውን የስራ ባህል በመቀየር የሌሊት ስራ የሚያበረታታ ሲሆን፣ ከዚሁ ጋር ተያይዞም በአገልግሎት ዘርፍ ለሚሰማሩ አገልግሎት ሰጪዎች የስራ እድል ይፈጥራል ነው ያሉት ኃላፊው።
ብዙ ሰው የስራ ባህሉ እኛ ጋር ገና ሌሊት መስራት ስላልተጀመረ ብዙ ጊዜ ስለዚህ ስራ ሊቆም ይችላል። አይቆምም፣ ስራ አይቆምም። ማንም ሰው economically active መሆን ስላለበት shift ያደርጋል። Shift ሲያደርግ የማታ ስራ ገኝ ይጨምራል ማለት ነው። ስለዚህ ቀን ብቻ ሳይሆን የምንሰራ የምንሆን ከተማ ቢያንስ ማታ የምንሰራ ከተማ ሆነ አብሮት የሚወለድ የኢኮኖሚ እንቅስቃሴ አለ። መጋዘኖች መከፈታቸው፣ ፋብሪካዎች ሌሊት መጫን ማራገፍ መቻላቸው ለነሱ የሚያስፈልግ service ስላሉ service ኦችም አብሯቸው ይከፈታሉ ማለት ነው።
ያነጋገርናቸው የከባድ ጭነት አሽከርካሪዎች ቢስተካከል የሚሉትን ሀሳብና መፍትሄ ያሉትን ሀሳብ ጠቁመዋል።
መንግስታችን አሻሽሎ እኛም እንዳንጎዳ ዜጋ ነንና ይሄም ታሳቢ እንዲደረግልን ነው እኔ የሚለው ማለት ነው።
መጨናነቅ እንዳለ ሁሉ ማንኛውም ሰው ያውቀዋል። አዲስ አበባ የመንገድ እጥረት ሊኖር ይችላል። ግን 2 ሰዓት የምከለከለው፣ 10 ሰዓት የምከለከለው መኪና ብዙ ግፊያ የማያጋጥመውም ወደ ተፈለገበት ቦታ መድረስ ይችላል።